ልጅ አልበላም አልኩሽ እንዴ? ደግሞ እጆችሽ እንዴት ነው ደስ የሚሉት! መቼም በእነዚህ እጆች የተሰራ ምግብ ለምጄ ሌላ እንዴት እንደምለምድ አላውቅም። ለምን አቆምሽ? ፀጉሬን ደባብሽኝ እንጂ። ጽናት።
አቤት ልበለው ወይስ በጥፊ?
ቤቲ እዚህ ምን ትሰሪያለሽ?
ምን ነው መምጣት አልነበረብኝም?
ሳይሆን እኔና አንቺ እኮ ባለፈው የጨረስን መሰለኝ።
ኪራ፣ እሱን ለሶሲ ብለህ እንዳደረግከው አውቃለሁ። አሁንም ደግሞ ከሶሲ ጋር ያለበትን ሁኔታ በደንብ አውቃለሁ።
ማን?
ሰላም ሰላም፣ እንዴት ናችሁልኝ? ውድ የኔ ውድ ቤተሰቦች ሰላማችሁ ብዝት ይበልልኝ። ደህና ናችሁ ሆይ? እንዴት፣ መቼ፣ የት የሚሏት ነገር ወንዶች ማለት ነው። አርግዣለሁ ሲባሉ ከማን፣ የት፣ እንዴ? እኔ እኮ አንድ አይነት መሆናቸው ነው የሚገርመኝ። ማለት የሁሉም ወንዶች አሁን ፊልም ላይ የምናየው የሆነ እንደዚህ አርግዣለሁ ሲባሉ ስራቸውን እያወቁ እንዴት እንዴት ልታረግዥ ቻልሽ ከማን ይላሉ ከዛ ማለት ነው። እና ቆይተውን ያልነካውሽም ይላሉ ማለት ነው። እና ኪራ እንግዲህ እንዴት እያለ ነው፣ ከማን ነው እንጂ ጭራሽ ከማን። እና በጣም ነው የሚያስቁኝ። የምሬ ነው የምላችሁ የብዙ ወንዶች acting ናት ይቺ ነገርና ለምንድን ነው ግን ስላችሁ ሌላ አይነት እንትን የላቸውም፣ ሌላ አይነት ቀልድ ማለት ነውና እንዴት ይላሉ። እንዴት ብቻ ሳይሆን ከማን ነው እንጂ አርግዣለሁ እየተባሉ ስራቸውን እያወቁ የሰራትን ስራ እያወቁ ነካክተው ነካክተው ከዛ እንደዚህ ነው ሲባሉ እንዴት፣ ከማን፣ መቼ እያሉ እንትን ይላሉ። ልቡ ልቅ ጊዜ ያባክናሉ። እነሱ ይህን ሁሉ በሚጠይቁበት ልጁ ተረግዞ ይወለዳል ማለት ነውና አስቸጋሪ ነው። አባት እምነት እናት እውነት የሚባለው ለዛ ነው። እና በጣም ነው የሚገርመው። እና ኪራ በጣም ትንሽ ፈገግ አደረገኝ። እና የኔ ውድ ቤተሰቦች እንግዲህ ጽናት ድራማ ክፍል 29 ማለት ነው በዛሬው ዕለት ተለቆ ነበረና ብዙ አስገራሚ ነገሮች እያየን ነው። ጽናት እንግዲህ ፍቅሯ ግን በነገራችን ላይ አሁን ግልጽ ነው። በቃ ሁለቱም እንደሚዋደዱ ግልጽ አወጥተውታል ነገሩንና ጽናት ደግሞ ስደት ለመሄድ ያው ስደት አይኑ ይጥፋ ይባላል ብዙ ጊዜ አይኗ ይጥፋ። እውነት ለመናገር ከሆነ ስደት መጥፎም ጥሩም ነው እና ኢትዮጵያ ውስጥ ሰርተን ጠብ አይልም። በእርግጥ ደግሞ ኢትዮጵያ ውስጥ ያሉ ሰዎች ህይወታቸውን ደህና እየኖሩት ነው። እኛ ተሰደን ከምንኖረው የተሻለ ህይወት ይኖራሉ። ኢትዮጵያ ውስጥ እንደዚህ ነው ቢባልም ማለት ነው። ተሰደን ካለ ነው የተሻለ life ነው የሚኖሩት። እንዴት እንደሆነ ያው እሱ ነገር ለእኔ በጣም ጥያቄ ይሆንብኛል። Anyway ርዕስ አይደለም ግን ስደት መጥፎ አይደለም። ስደት መጥፎም ጥሩም ነው። ላወቀበት ስደት በጣም ብዙ ትምህርት ቤት ነው። ጠንካራ ትሆናላችሁ። በራስ መተማመን ይኖራችኋል። በራስ መወሰን፣ ኃላፊነት መሸከም፣ እነዚህም ሁሉ ቆራጥነት፣ ጥንካሬን ሁሉ ይሰጣችኋል ማለት ነው። ስደት በጣም ጥሩ ነገር አለው ከነ መጥፎ ነገሩ ማለት ነው። እና ያው አንድ ነገርን መጥፎም ጥሩም ሊሆን ግድ ነው። ጥሩ ነገር ብቻ ሊሆን አይችልም እዚህ ዓለም ላይ እየኖርንና ስደት ያው አንድ ጎኑ ጥሩ አንድ ጎኑ መጥፎ ስለሆነ በጥሩ መልኩ መጥፎውንም ያው በፈተና ተፈትነን ማለት ነው። እንግዲህ እሱ ነው በጣም መጥፎ ነገሩ የሚባለው ፈተናው ነው። እና በዛ ውስጥ በጥንካሬና በብልሃት ካለፍነ ያው እንግዲህ እግዚአብሔር ከረዳን ነው። እና እንግዲህ ጽናት እሱን ያልኩበት ምክንያት ምንድነው? ጽናት ስደት ልትወጣ ነው ማለት ነው። ምክንያቱም ከኪራ ቤት ሰርታ የምትኖረው ህይወቷ ሊቀይርላት አልቻለም። አይቀይርም፣ እንዴት ይቀይራል? እና እንግዲህ በዛ መሀል እኔ በጣም በፊትም ስፈራ የነበረው ነገር ጽናት ያኔ አታውቅም ስለ እርግዝና ማለት ነው። እንግዲህ እሷ ምን እንደው ምልክቱ ምን እንደው አታውቅም እና እንደዛም ደግሞ አረግዛለሁም ብላም አላሰበችም መሰለኝ። እና እኔ በጣም ከዚህ ስደት ሊያስቀራት የሚችለው እርግዝናው እንደሆነ እርግጠኛ ነበርኩ። ከብዙ ነገሮች ከሚያማት ከምታሳየው ባህሪያት እንደዚህ ያው ሲወራ በምንሰማው ማለት ነው እና እንደዛ እርጉዝ ናት ብዬ ጠርጥሬ ነበር። እንግዲህ ስደት እንዳትሄድ ደግሞ በእርግዝናዋ ምክንያት ስደቱ ተቋርጧል ማለት ነው። እና በጣም ነው ያሳዘነችኝ። እውነቴን ነው የምላችሁ ያው የብዙዎች ህይወት በዚህ መልኩ ስለሚበላሽ ማለት ነው። እንደዚህ አንዳንድ ወንዶች ህይወታችንን እንደዚህ ያበላሻሉ። ወዳ አይደለም እሷ ስትንዘላዘል አይደለም ደፍሯት ነው። እንጀራ ፍለጋ ሰው ቤት ገባች። እናቱ እዛ ቤት አትኖርም። ቤተሰቦቹም ቢኖሩም ከዚህ ነገር ሊጠብቋት አይችሉም። እና ጥሩ ቤተሰብ ካልሆነ በስተቀረ ከዚህ ነገር ቤተሰብን ቢኖር ሊጠብቅ አይችልም። ብዙ ነገር እንሰማለን እኮ አይደለ? እና እንግዲህ ወድ አይደለም ተደፍራ ነው ስትንዘላዘል ወይም ደግሞ ራሷን አርክሳ ምናምን አይደለም። እና እሷ ትልቅ ነገር ስታስብ፣ ምክንያቱም ትምህርት አልተማረችም። ስለዚህ ያላት አማራጭ ተሰዳ ትንሽ ህይወቷን ቀና ማድረግ ትፈልጋለች። አባቷን ማሳከም ትፈልጋለች። እና ከዛ ሁሉ ህልሟን ልጅ ጥሩ ነገር ነው እኮ በጣም መታደልና ጸጋ ነው። ግን የመጣበት መንገድ ነው መጥፎ የሆነው። ማለት እንዴት ልበላችሁ፣ የመጣበት መንገድ እሱ part ነው ትንሽ የሚያስጠላው እንጂ ልጅ መሆኑ ትልቅ ነገር ነው ከሁሉም ነገር በላይ። እና ህልሟን ግን ተበላሽቶባታል። አስባበት አቅዳበት አይደለም። እዚህ ጋር አሁን እሷን በዚህ እድሜዋ ያላገባችው ትዳር ያልያዘችው በቃ life ን ማለት መስራት ያለባት ነገር ማስተካከል ያለባት ነገር ስላለ ነው አይደል እየኖረች ያለችው። ስለዚህ በዛ መሀል ግን እሱ ህይወቷን አበላሸባት ማለት ነው። እና ትንሽ አሳዝናኛለች። የብዙዎች ህይወትም ደግሞ እንደዛ አይነት ነገር አለ። እንደዚህ የሰዎችን ህይወት የሚያበላሹ ሰዎች አሉ። ስግብግቦች ከራሳቸው ውጭ እንትን ማይታያቸውም በራሳቸው ስሜት እንትን የሚሉ ማለት ነው። እና ጽናት ትንሽ አሳዝናኛለች እውነት። ያኔ ስደቱን ትሄድ አትሄድ አይደለም፣ እኔ ከኪራ ጋር አብረው እንዲሆኑ ነው ምኞቴ ነው። ግን ምኞቱ እንትን ፍላጎቷን እቅዷን መበላሸቱ ነው የሚያናድደው። እሱ part ትንሽ ያናድዳል። ጽናትዬ እንግዲህ ፈጣሪ ያላለውም አንቺ ሀገርሽ ላይ እንድትኖሪ ነውና ያው ይዋደዳሉ። እንግዲህ የቤቲ ገና በጣም ከባድ ነው። ቤቲ ደግሞ እሷ ማርገዟን ሰማች ማለት ለጽናት ትልቅ ፈተና ይመስለኛል ከሰማች ምናልባት ልጇንም እስከ ማሳጠጣት ደረጃ ልደርስ ትችላለች፣ ጽናትን ማለት ነው። እስከ መግደልም ልደርስ ትችላለች። ለምን ይችኛዋ ያው በኪራ ፍቅር የታወረች ናት። መፍረድ አይቻልም። ልክም ናት። ስንት ጊዜዋን ሁሉ እኮ ነው ያባከነበት። እንደዚህ አይነት ወንዶች በቃ በሴት ልጅ ህይወት የሚጫወቱ ማለት ነውና ምንድን ነው በቃ በአንድ አቋም የማይቆሙ የሉም። እንደዚህ አይነት ወንድ ነው ኪራ። እና እንግዲህ ቤቲም ታሳዝነኛለች፣ ግን ደግሞ ፍቅር ከሌለ ምን ይደረጋል? ትታ የራሷን ህይወት ዘወር ዘወር ብላ ትፈልግ መልካም ነው፣ ለእነሱም እንቅፋት ከምትሆንና በትክክል እንደዚህ በፍቅር ካልሆነ በመጥፎም ነገርም ቢሆን እሱን የእሷ የማድረግ ሀሳብ ነው ያላት ማለት ነው። ያው ፍቅር እውር ነው፣ ምንም ማድረግ አይቻልም። መፍረድም በእሷ ላይም መፍረድ አይቻልም። እንዴት እንፈርዳለን? ወደው አይደለ እና ጽናት እንግዲህ አርግዛለች። ከዚህ በኋላ ምን ሊፈጠር ይችላል? አጅሬውም እንግዲህ መቼ፣ እንዴት፣ ከማንስ አረገሽ ሲል ጠይቋታል ማለት ነው። ስራውን የሰራውን እያወቀ ምንም እንዳልተፈጠረ እንዴት እና ደግሞ ክብሯን በገንዘብ ሊገዛት ፈለገ ማለት ያንን ነገር እንድትረሳው እሷ ህሊናዋ እየወቀሳት የሆነባት ነገር አእምሮዋን እንትን እያለው እሱ ግን በገንዘብ፣ ገንዘብ ደስታን እኮ አይገዛም። ገንዘብ ሰላምን አይገዛም። ገንዘብ በደልን አይመልስ ምንም ነገር። ሰው የሆነ ነገር ሲበደል ገንዘብ ስለተሰጠው ያው የዕለት ህይወቱን ሊያመቻች ይችላል እንጂ አእምሮ ውስጥ ያ ጠባሳ እኮ አይጠፋም። እና ያደረገባት ነገር መቼም ከአእምሮ አይወጣም የፈለገ ቢሆን ማለት ነው። እና እሱ just በቃ ገንዘብ ልስጥሽና እርሺው አይነት ማለት ነው። እንዴት ነው ሰው በደልን በገንዘብ I don't know እንዴት እንዳሰበውና የልጅቷን እንትን አእምሯን የባሰ ይሰብረዋን ገብቷቸዋን። ያን የተደረገብሽን በደል የአእምሮሽ ላይ እንትን እያቃጨለ የሚያማትን ነገር በገንዘብ ደስታ ይገዛል። ሀቢቢ ተው ኪራ ተው ግን ተው። እና የልጅቷን ልብ ይሰብራል ስላችሁ በቃ ይቅርታ ቢያንስ በቻለው አቅም ይቅርታ ሊል ሲገባው ገንዘብ ልስጥሽና እርሺው በጣም ከባድ ነው። ያው ትንሽ ለእሷ አክብሮት ቢኖረው ደስ ይለኛል። ይወዳታል፣ ግን ደግሞ አክብሮት የለውም እና ብቻ ከእንደዚህ አይነት ወንድ ይጠብቀን። የምሬ ነው የምላችሁ፣ እንደዚህ ዥዋ ዥዋ የሚጫወት ማለት ነውና እንግዲህ ጽናት አርግዛለች። ቤቲ በቀጣይ ምን ልታደርግ ትችላለች? ማለት ይህን ነገር ሰምታ ዝም ብላ የምትቀመጥ አይመስለኝም። እንኳን አይደለም እንዳረገዘች ቀርቶ የእሷን ስም በጠራ ቁጥር የምታብደው ቤቲ ማርገዟን ስታውቅ ምን ልታደርግ ትችላለች? በጣም ያስፈራል። ጽናት ከዚህ እንግዲህ ከእሷ ይጠብቃት ነው የምለው። እናንተስ ምን ትላላችሁ? ሀሳባችሁን comment ላይ ያስቀምጡልኝ። የኔ ተወዳጆች በጣም ነው የምወዳችሁ ስለምታበረታቱኝ በገዛ ፍቃዳችሁ እግዚአብሔር ያክብርልኝ። ወዳችኋለሁ።
መልካም ጊዜ፣ መልካም ቀን። Bye bye።